ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ በመከታተል ላይ የምትገኙት እንግዲህ በኢትዮ ጀርመን የስፖርትና የባህል ፌስቲቫል በመካሄድ ላይ በሚገኝበት በዚህ በዳርምሽታት ከተማ ነው። በዚህ በዳርምሽታት ከተማ ደግሞ የኛ የእናንተው የመረጃ ምንጭ የሆነው ኢትዮ ሉሲ ሚዲያ እዚህ ተገኝቶ የተለያዩ ፕሮግራሞቹን ለእናንተ እያደረሰ ነው የሚገኘው። እንግዲህ ከውድድሮቹ ከዚህ ከባህልና ከስፖርት ዝግጅቱ እጅግ በጣም ውድድሩን ከሚያደምቁት ነገሮች ዋናው ደግሞ የእግር ኳስ ውድድር ነው። የእግር ኳስ ውድድሮቹ ደግሞ የማጣሪያ ውድድሮች አልፈው እንግዲህ ቀጣይ የጥሎ ማለፍ ተጋጣሚዎች ታውቀዋል። በዚህ መሰረት ኢትዮ ከለን ከኢትዮ ሽቱትጋርት፣ እንግዲህ ኢትዮ ከለን ከምድቡ አንደኛ በመሆን በማራኪ እግር ኳስ ጨዋታ ነው እንግዲህ ወደ ውድድሩን አሸንፎ የሚገኘው። ኢትዮ ከለን ከኢትዮ ሽቱትጋርት ጥሩ ሶስተኛ ሆኖ ያለፈ ቡድን ነው። ከኢትዮ ሽቱትጋርት ጋር ጨዋታቸውን ያደርጉና እንግዲህ ወደ ግማሽ ፍጻሜ ማለፉን፣ እንግዲህ አሸናፊ ቡድን ወደ ግማሽ ፍጻሜ ማለፉን የሚያረጋግጥበት ሂደት የሚኖር ነው የሚሆነው። በዛኛው ሜዳ ላይ ደግሞ ሌሎች ተጋጣሚዎች ይታያሉ። ቀይ ማሊያ ለብሰው ወደ ሜዳ የገቡት እንዲሁ ጥሩ ሶስተኛ ሆነው ያለፉት የኢትዮ ዘበርሊን ቡድን ሲሆኑ፣ ሰማያዊ ማሊያና ጥቁር ቁምጣ አድርገው ደግሞ ወደ ሜዳ የገቡት ደግሞ እንዲሁ እንትኖች ናቸው፣ የኢትዮ ጊሰን ቡድኖች ናቸው። እና እንግዲህ ከነሱ ቡድኖች እንግዲህ አሸናፊ እንደዚሁ ወደ አራት ውስጥ መግባቱን የሚያውቅ ነው የሚሆነው። ሌሎች እንግዲህ ተጋጣሚ ቡድኖች እንግዲህ ሆነው የቀሩት አራት ቡድኖች ናቸው። እነሱም ደግሞ የኢትዮ ቪዝባደን፣ ኢትዮ ዳርምሽታት፣ ኢትዮ አዲስ ፍራንክፈርት እና አንድና እንዲሁ ኢትዮ ኑረንበርግ ቡድኖች ናቸው። እነዚህ አራት ቡድኖች እንግዲህ የሚቀሩ ስምንት ቡድኖች ናቸው። ስምንቱ ቡድኖች ተጫውተው ከዛም በኋላ ያሸነፉ ቡድኖች ቀጥታ ወደ ጥሎ ማለፉ ወደ አራት ውስጥ የሚገቡበት ሂደት ነው የሚኖረው። እንግዲህ በነገው ዕለት የአራት ውስጥ የገቡ ቡድኖች ደግሞ እንዲሁ ጨዋታቸውን ካደረጉ በኋላ የፍጻሜ ተፋላሚዎቹ የሚታወቅና ከፍጻሜው ጨዋታ በኋላ እንግዲህ ውጤቱ የሚታወቅ ነው የሚሆነው። በነገራችን ላይ አሁን ከኢትዮ ከለን ጋር የሚጫወተውና እንግዲህ ጥሩ ሶስተኛ ሆኖ በዚህ ውድድር ላይ አጠናቀቀውና አሁን ከኢትዮ ከለን ጋር የሚጫወተው ቡድን የአምና ሻምፒዮን የነበረ ነው ኢትዮ ሽቱትጋርት። ኢትዮ ሽቱትጋርት ባለፈው ዓመት በጀርመን ፍራንክፈርት ከተማ ላይ ተዘጋጅቶ የነበረውን የእግር ኳስ ውድድር በአሸናፊነት በመወጣት አንደኛ ሆኖ ያጠናቀቀ ቡድን ነበር። እንግዲህ ዘንድሮ ውጤቱን ማን የሚበላ ይሆናል አብረን ነው የምናየው። ከቀሪው የዚህ የኢትዮ ሉሲ ሚዲያ ዝግጅቶች ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዩቲዩባችንንና እንዲሁ የፌስቡካችንን like እና share እንድታደርጉ እንጠይቃችኋለን። ቀሪዎቹን ነገሮች ወደ እናንተ እየተከታተልን የምናደርስላችሁ ነው የሚሆነው። ከነዚህ ጋር ነገሮች ጋር አብሬያችሁ የሚቆየው ዘላለም ደበበ ነኝ። በቴክኒኩ አንቀጻዊም ደግሞ አብሮን አለ። ከሁላችን ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን።